የአባታቸው ንብረት እስከሆነ ድረስ፣ ይሄ ቤት በስሙ እስካለ ድረስ ሁሉም ሰው ይካፈላል። ተካፋይ ነው በኢትዮጵያ ሕግ ማለት ነው። እና በቃ እስካሁን ምንም
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ።
ከኔ ጋር ወደ አረብ ሀገር የሄዱ ሰዎች መጥተው ቤታቸው አሰርተው ሲገቡ ምናምን ነገር በጣም ይከፋኛል። በጣም ባዳ ሰው ቢሆን ምናምን ትካሳላችሁ፣ ላባችሁ፣ ገንዘባችሁ፣ ጉልበታችሁ እስከሆነ ድረስ ትጋፈጡታላችሁ። ግን ደግሞ ከአባት ጋር ሲሆን በጣም ከባድ ነው። በጣም እሱ እንግዲህ ሁለት አማራጮችን ሰጥቶኛል። አንደኛ እኔ ወደ እሱ እምነት እንዲሄድ፣ ማለቴ እሱ የሚከተለው እምነት ከተከተልኩ ሙሉ ለሙሉ ይሄ ቤት በስሙ እንዲያዞርልኝ፣ ሁለተኛ ደግሞ እሱ ከሞተ
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቀሙት ኢትዮጵ ተከታታዮች እንዴት ናችሁ? አማን ናችሁ? Peace ናችሁ? ከኔ ጋር ሁሉ አማን ሁሉ peace ነው፣ አልሐምዱሊላህ። ሰላም፣ ፍቅር፣ ጤናን ተመኘሁላችሁ። ፈጣሪ ሀገራችንን ሰላም አድርግልን። የሚሰሙ ነገሮቹንም ደግሞ አላህ ኸይር ነገር አድርጎልን በኸይር ይቀይርልን። ሀቂቃ በአሁኑ ሰዓት የሚሰማውና የሚታየው ነገር በጣም ከባድ ነው ማለት ነው። የሆነ ይሄ ኢትዮጵያ ላይ ነው የሚከሰተው ወይ የት ነው እስከ ማለት ድረስ የሚደረስ ነገር እየተከሰተ ነው። አላህ ሀገራችንን ሰላም አድርግልን። የመጣብንን ነገር ሁሉ አላህ ያንሳልን። ሀገራችን የሆነ ነገር እየተፈጠረ ነው። የምር ግን ያማል ማለት ነው። ሰላም ለሀገራችን፣ ፍቅር ለሕዝባችን እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ሰላማችሁን ብዝት ትርፍ ያድርግልኝ። ክርስቲያን ወገኖቼም ሰላም ሰላም ብያለሁ። ከእናንተ የሚጠበቀው like፣ share፣ subscribe እያደረጋችሁ እኔን ማበረታታት ነው ማለት ነው። አሪፍ አስተያየት ሲኖራችሁ፣ ጥሩ ጥሩ አስተያየቶች ሲኖራችሁ ይሄን ማስተካከል አለብሽ፣ ይሄ ነገር ከአንቺ መስተካከል አለብሽ ብላችሁ ከስር comment ላይ አሳውቁኝ ማለት ነው። ዛሬ ይዤላችሁ የመጣሁት ቪዲዮ እንግዲህ ስለ ፋሲካ ነው ማለት ነው። አንዳንድ ነገሮችን እኛም ማለት አለብን ማለት ነው። እና ቀጥታ ትንሽ ቪዲዮ ነው አሳያችኋለሁ። ከዛ ትንሽ አስተያየቶችን እኔም ለመስጠት እሞክራለሁ ማለት ነው። አብራችሁን ቆዩ።
ተካፋይ ነው በኢትዮጵያ ሕግ ማለት ነው። እና በቃ እስካሁን ምንም አልተሰማኝም ነበር። አሁን ላይ ግን በነገራችን ላይ በጣም ጠንካራ ከሚባሉ ሴቶች እኔ ተርታ እሰለፋለሁ ብዬ ራሴን አሳምናለሁ። ሁሉ ነገር ለመስራት እጥራለሁ፣ ለመለወጥ እጥራለሁ። ግን ደግሞ አንድ ሰው አንድ ነው። በነገራችን ላይ ምንም ጎበዝ ብትሆኑ፣ ምንም ጠንካራ ብትሆኑ አንድ ሰው አንድ ነው። ምንም ማድረግ አይችልም። ምንም በቃ ይከፋል። አንዳንዴ ሀዘናችሁን ቁስላችሁን የምታካፍሉት ከጎን እህት ከሌላችሁ፣ ወንድም ከሌላችሁ፣ ጥሩ ቤተሰብ ከሌላ እኔ ደግሞ አባቴ ያለኝን ማድረግ አልችልም። በዚህ ሰዓት ላይ ሆኜ የገባችሁ ዱንያ ናት፣ ጠፊ እንደሆነች አውቃለሁ። እቺ ዱንያ እንደሆነች አውቃለሁ። ግን ደግሞ የአረብ ሀገር ሽንት ቤት አጥባችሁ እስካመጣችሁ ድረስ፣ ጉልበታችሁ ሁሉ ነገራችሁ እስከሆነ ድረስ በጣም ነው የምታዝኑት። በጣም በቃ እስካሁን እየጠበቅኩት ነበር ይሰጠኛል ብዬ። Almost አሁን ከዱባይ ከመጣሁ አንድ አመት ከምናምን ወደ ሁለተኛ አመቴ ልሄድ ነው። ይሰጠኛል እያልኩ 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 አሁን ላይ እንግዲህ ያው ቤቱ በራሱ ስም አዙሮ እያሰራው ከኋላው እንሰት ቡና ምናምን ተተክሏል ከቤቱ ጀርባ ማለት ነው። እና ውድ ጓደኞቼ ያለው ነገር ይሄ ነው እላችኋለሁ። አያችሁት እንግዲህ ያው ቤቱ ይሄ ነው። ማናችሁ የምትሆኑ በጣም ነው የምትናደዱት። ላይ ሆኜ የገባችሁ ዱንያ ናት፣ ጠፊ እንደሆነች አውቃለሁ። እቺ ዱንያ እንደሆነች አውቃለሁ። ግን ደግሞ የአረብ ሀገር ሽንት ቤት አጥባችሁ እስካመጣችሁ ድረስ፣ ጉልበታችሁ ሁሉ ነገራችሁ እስከሆነ ድረስ በጣም ነው የምታዝኑት። በጣም በቃ እስካሁን እየጠበኩት ነበር ይሰጠኛል ብዬ። Almost አሁን ከዱባይ ከመጣሁ አንድ አመት ከምናምን ወደ ሁለተኛ አመቴ ልሄድ ነው። ይሰጠኛል እያልኩ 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 አሁን ላይ እንግዲህ ያው ቤቱ በራሱ ስም አዙሮ እያሰራው ከኋላው እንሰት ቡና ምናምን ተተክሏል ከቤቱ ጀርባ ማለት ነው። እና ውድ ጓደኞቼ ያለው ነገር ይሄ ነው እላችኋለሁ። አያችሁት እንግዲህ ያው ቤቱ ይሄ ነው። ማናችሁ የምትሆኑ በጣም ነው የምትናደዱት። የማይጠፋልኝ ምክንያቱም ሽንት ቤት አጥቤ፣ የአረብ መኪና አጥቤ ያሰራሁት ቤት ነበረ እና አባቴ አፉ አላልኩትም። በእርግጥ ግን እናንተ ብትሆኑ ምን ታደርጋላችሁ? ያው አባት አይከሰስ ሰማይ አይታረሳል የሚባለው። ባዳ ሰው ቢሆን ምናምን ትካሳላችሁ፣ ላባችሁ፣ ገንዘባችሁ፣ ጉልበታችሁ እስከሆነ ድረስ ትጋፈጡታላችሁ። ግን ደግሞ ከአባት ጋር ሲሆን በጣም ከባድ ነው። በጣም ሁለት አማራጮችን ሰጥቶኛል። አንደኛ እኔ ወደ እሱ እምነት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላም እንዴት ናችሁ? ደህና ናችሁ ወይ? አላችሁ ወይ? እኛ አለን አልሐምዱሊላህ። ሰሞኑን ጠፍቻለሁ። ያው ትንሽ ከፍቶኛል። ለምን እንደከፋኝ አላቅም። ትንሽ ከከተማ ወጣ አልኩኝ ዛሬ ማለት ነው። ወጣ ስል የዛሬ 6 አመት የዛሬ 7 አመት አካባቢ የገዛሁትን ቤት አየውና በድጋሚ በጣም ከፋኝ። በነገራችን ላይ በቃ
እውነት ለመናገር ከሆነ እውነት የእህታችን ነገር በጣም ከባድ ነው። የሆነ አለ አይደል ይሄ ነው ብሎ ለመናገር ራሱ እኔ በጣም የከበደኝ ነገር ነው። የሃይማኖት አባቶች ፋሲካን እንድትረዳው ትፈልጋለሁ። እኔ ማስተላልፈው ትልቁ ነገር ማለት ነው። ይሄ ነገር በእሷ ብቻ አይደለም የሚደርሰው፣ በብዙዎቻችን የሚደርስ ነገር ነው። በተለይ ስደት ባለን እህቶች በእህት በወንድም በአባት በእናትም ጀምሮ የምንጠቃው ነገር ቢኖር ሽንት ቤት አጥበን ትንሽ ትንንሽ ልጆች እንኳን ጋልምጠውን አፈር ድሜ በልተን የምናገኘው ነገር በታናናሾቻችን ነው የምንወረሰው ብዙዎቻችን ማለት ነው። እና ለእሷ አዲስ ሊሆንባት ይችላል። ብዙ ያልተሰሙ ጉዶች አሉ። የእሷ ብቻ አይደለም። እሷ እንኳን አባቷ ነው። አንዳንዶች አለ አይደለ አጎቴ ስራልኝ ተብሎ ተሰጥቶ አጎቴ የሚወርስ አለ። በቃ አለ ብዙ ነገር አለ። ሰው ባዳ እንኳን የሚወርስ አለ። እሷ እንኳን አባቷ ነው። ግን ደግሞ የተሰጣት አማራጭ ከባድ አማራጭ ነው። ከባድ ማለት ነው። በዱንያ የሚቀየር ነገር ሃይማኖት በዱንያ የሚቀየር ስላልሆነ ሃይማኖቱ ነገር በጣም ከባድ ነው። ያኔ መውጫ ቀዳዳ የሌለው አይነት አማራጭ ነው የሰጣት ማለት ነው አባቷ። በዚህ አጋጣሚ አላህ ቀልብ እንዲሰጣቸው ዱዓ አድርጉላቸው ለአባቷም ቢሆን ለእሷም ደግሞ አላህ ብርታቱን እንዲሰጣት አላህ ደግሞ ለእንትን ላይ ላይፈትንም ነው የሚባለው አይደለ? የሚፈትናት ለትልቅ ነገር ይሆናል። ከሃይማኖቷ ይልቅ ካለችበት ከተፈጠረችበት ሃይማኖት ዱንያን ታስበልጣለች ወይስ አታስበልጥም? ይህ ነገር ደግሞ ለእሷ ትልቅ ከባዱ ፈተና ነው በነገራችን ላይ ማለት ነው። እንደዚህ ከእንደዚህ አይነት ነገር ይጠብቃል ማለት ነው። በጣም ከባድ ነው። ለምን እድሜ ልካችንን የለፋንበትን እንለወጣለን፣ እናገኝበታለን፣ እንኖርበታለን፣ ያልፍልናል ብለን የለፋንበት ነገር ስለሆነ እኛ ብዙዎቻችን ስደት የምንወጣው ዋናና ዋና ነገር ኩሽና ለማግኘት ነው። በቃ አንድ ትንሽ ቤቱን እሷን ለማግኘት እና አብዛኞቻችን በክራይ ቤት ስለምንኖር ከዛች ነገር ለመገላገል አክል ነበረ። ግን እውነት ከባድ ነው።
በእሷ ቦታ ብንሆን ብዙዎቻችን ይከብደናል። ግን ደግሞ አባት ነው፣ ውሳኔ የምንሰጠው ነገር አይደለም። በጣም ከባድ ነው። የአባትም እርግማን ደግሞ በጣም ከባድ ነው። እኔ የምለው ነገር ግን አንድ ቀን ኢንሻአላህ ፈቅዶ በራሱ እጅ ልጄ ነይ ተቀበይኝ የሚላት ቀን ይመጣል። ለምን ከእሷ የሚጠበቀው ዱዓ አድርጋ ሰግዳ በጸሎቷ መበርታት ነው ያለባት እንጂ አሁን አላህ ሊፈትናት ነው እቺን ነገር እንደዚህ በዚህ በዱንያ ያመጣባት ነገር ከሃይማኖቷ ምንን ታስቀድማለች የሚለው ነው። ስለዚህ እኔ ደግሞ በዚህ አጋጣሚ የምለው ጠንክራ እንደውም እንኳን በዚህ ድርድር ልታደርግ ይቀርና በሃይማኖት መደራደር የለም። እንደውም ጠንክራ ካሁን ካለችበት በላይ ሃይማኖቷን እስልምናዋን ወዳ አላህ አልሐምዱሊላህ አላህ ወዶና ፈቅዶ ወደ ትክክለኛው እስካመጣት ድረስ እንደውም ከዚህ የበለጠ ጠንክራ በሃይማኖቷ መገኘት ነው ያለባት ማለት ነው፣ እንደኔ ማለት ነው። ለምን ሃይማኖት በዱንያ የሚለወጥ አይደለም፣ ከባድ ነው። የድሮ ሰሃቦች ራሱ እኔ ስለ እኛ የተፈጠርን እኛ እስላም ሆነን የተፈጠርን ልጆች በነገራችን ላይ ብዙም ስለ ዲኑ ገባ ብለን የምናውቀው ነገር ላይኖር ይችላል አብዛኛዎቻችን ማለት ነው። ግን ወላሂ ላዚም የምላችሁ ማለት ሰለምቴዎች ማለት ነው ሁሉ ነገር አብዛኞቻችን አጥንተው ስለሚመጡ ማለት ነው ከኛ የበለጠ እኛ እስላም ውስጥ ሆነን የተፈጠርነው እያለን ማለት ነው እነሱ ሰለምቴዎች በጣም ያውቃሉ ስለ ሃይማኖት በጣም ማለት ነው ስለ እስልምና ሃይማኖት። እና የድሮ ሰሃቦች እስልምናን ለማግኘት ህይወታቸውን የሰወቱ ናቸው ማለት ነው። ስለዚህ የኛ ሃይማኖት በንብረት በቁስ የሚለወጥ ስላልሆነ እኔ የምናገራት ነገር ቢኖር እንድትጠነክር አላህ ብርታቱን ሰጥቷት ሀቋን እንዲወስድባት አልፈልግም። አላህ ሀቋን ደግሞ ቤቷ ድረስ ይኸው ልጄ ይሄ አንቺ ነው እስኪላት ድረስ እሷ ማድረግ ያለባት ነገር ቢሆን በቃ መስገድ፣ ጸሎት ማድረግ፣ በጸሎቷ በርትታ አላህን መለመን፣ ያ ረቢ ሀቄን አውጣልኝ፣ ያ ረቢ ፍትህ፣ በቃ ፍትህን ፊትህን ወደ እኔ አዙርልኝ በቃ ማለት ነው ያለባት ነገር ቢኖር አላህ ደግሞ ባሪያውን ጥሎ አይጥልም፣ የተለመነውን ያውቃል። ስለዚህ እሷ አልሐምዱሊላህ አሁንም ጀግና ናት፣ ብርቱ ሴት ናት፣ ጠንካራ ናት። ብዙ ፈተናዎች እየደረሱባት እያየን ነው። ደግሞ ማሻአላህ ባሏ ሙስሊም ነው። አላህ ደግሞ ዘር ሰጥቷታል። ከጎኗ ሰው የለም ላለ ማለት እንኳን ሰው አላት። ማሻአላህ ደስ የሚል ምርጥ ትዳር አላት። ስለዚህ በርትታ ዱዓ ማድረግ ነው ከእሷ ላይ የምንጠብቀው ማለት ነው። አላህ ደግሞ ባሮቹን ስለማይረሳ ሀቋን ዱንያዋን የለፋችበትን ሄዶ ሄዶ ታገኘዋለች። ስለዚህ እኔ ከሷ የምጠብቀው ዱዓ ነው። ዱዓ ታድርግ፣ ሰላቷን እንድትሰግድ ነው የምፈልገው ማለት ነው፣ በአግባቡ ማለት ነው። በቃ አላህ የለመነውን ባሪያውን አይረሳም። አላህ የለመነውን ባሪያ ይሰማል። ይዘገያል እንጂ ሁሉም ነገር በቦታው ይገኛል። ግን ደግሞ እኛ ባሮቹ ቶሎ አልሰጠኝም፣ ቶሎ አልሰማንም ማለት የለብንም። ግን ይዘገያል። ቢዘገይም ግን ሀቅሽ የትም ቦታ አይሄድም። ስለዚህ ከአንቺ የሚጠበቀው ወደ ጌታሽ ተመልሰሽ ዱዓ ማድረግ ነው ማለት ነው። እንደኔ ሀሳብ ነው።
አላውቅም፣ በጣም ስለደከምኩበት መሰለኝ፣ በቃ እንቅልፍ ስላጣሁበት ይመስለኛል፣ አላውቅም። እና እንግዲህ የምታዩት ከዛሬ ያው ግቢው በጣም ሰፊ ነው። 700 ካሬ ሜትር ነው አጠቃላይ ማለት ነው። እንደምታዩት አያችሁ፣ ከቤቱም ጀርባ አለ። ከቤቱ ጀርባ በቆሎ እየተዘራ፣ እስኪ ተነስቼ ላሳያችሁ። አያችሁ፣ ይሄ ፊት ለፊቱ ነው፣ ግቢው ነው። በጣም ሰፊ ነው ግቢው። አጠቃላይ ስንት መሰላችሁ? አጠቃላይ 700 ካሬ ሜትር ነው። ከቤቱ ጀርባ በቆሎ የተዘራ አለ 200 350 ካሬ ሜትር፣ የፊት ለፊቱ ደግሞ ወደ 400 ካሬ ሜትር ነው ይመስለኛል። ወደ 370 ካሬ ሜትር እንደዛ አካባቢ ነው። ቤቱ እንግዲህ ይሄ ነው። እኔ ከዱባይ ወደ ሀገር ስገባ ግማሹን አሰራው፣ ግማሹን ለመኖሪያ ላሰራው፣ ግማሹ ደግሞ ስራ ልፈጥርበት ነበረ አላማና ፕላን አውጥቼ የመጣሁት። ያው ግን ደግሞ እኔ እንዳሰብኩት አልሆነም። የምር በጣም ነው የሚከፋኝ፣ በጣም ማለት ነው። ቆርቆሮውን አሰርቼ ሀገር ገብቼ የሚፈልግ
እና አዎ እውነቷን ነው። አባት አይከሰስ ሰማይ አይታረስ አለች። አዎ እውነት ነው።
እውነት ብዙ አባቶች ለፍተዋል፣ ለፍተው በተለይ የኢትዮጵያ አንዳንድ አባቶች አሉ፣ ሁሉም ባይሆን አላህ የመረቃቸው መልካም እናት መልካም አባቶች አሉ። እድሜ ልካቸውን ልጆቻቸውን ለማሳደግ ደፋ ቀና ያሉ ማለት ነው። ስለዚህ አባትን ከሱ ፍርድ ቤት ማቆም ደግሞ ወላሂ በጣም ከባድ ነው። እርግማኑ ከባድ ነው። ያንን ዱንያ ልናገኘው እንችላለን። ነገር ግን ደግሞ የእሱ እርግማን ያገኘነው ዱንያ ላይ እንድንቀመጥ አያደርገንም፣ ከዚህ ዓለም ያጠፋናል ማለት ነው። የአባት እናት እርግማን በጣም ከባድ ነው ወገኖች፣ ተጠንቀቁ ማለት ነው። አውቃለሁ እኛ ለፍተን ነው ይህን ነገር ያገኘነው፣ ግን ቢሆንም ደግሞ እነሱ ደግሞ ብዙ መስዋዕት ከፍለው እዚህ ለመድረስ፣ እነሱ ባይፈጥሩን እኛ እዚህ አላህ ነው የሚፈጥረው፣ ግን ቢሆንም እነሱ ሰበብ ሆነው እኛ ባንወለድ ኑሮ ይህንን ነገር ሁሉ ማየት አንችልም ነበረ። ግን ደግሞ አንዳንድ ሰዎች ክሰሺ እንዲበይ ህግሽን እንትንሽን ተቀበይ የምትሉ ልጆች ያላችሁ ልጆች ተጠንቀቁ። የነገ ቀን እሷ ከአባቷ ነው የምትሆነው። አባት ከምንም በላይ ነው። አባት መከታ ነው። አባት የስም መጠሪያ ነው። ዛሬ ዱንያ ነው መሬት አውቃለሁ ለእኛ ከባድ ቢሆንም ዱንያ ነው የመሬት ጉዳይ ማለት ነው። እንደዛ ስለሆነ አባትን በዱንያ መቀየር ስለማይቻል የነገ ቀን ልጄ ይቅርታ ብሎ እንደሚመጣ ተስፋ አደርጋለሁ። እኔ ግን ደግሞ ብዙ ልጆች ቪዲዮ የምትሰሩ ልጆች ቆጠብ በሉ፣ ተጠንቀቁ። ለምን እሷ አባቷ ነው። ምንም ቢሆን አሁን ስሜታዊ ሆና ነው የተናገረችው። በቃ የሆነ እንትን ብሏት ነው የተናገረችው እንጂ በአባቱ የሚጨክን ማንም የለም። አባትም ደግሞ በልጁ አይጨክንም። ሄዶ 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 የሆነ የሆነ ቀን ልጄን ጎዳዋት ብሎ እግሯ ላይ ተደፍቶ ይቅር ይላታል ማለት ነው። እሷም ደግሞ አሁን የተናገረችውን አሁን ያለቀሰችውን ትረሳውና ማለት ነው አባዬ ሆይ ይቅርታ በሰዓቱ ተናድጄ ነበር እንደምትል፣ እኛ ልጆች ብዙ ጊዜ እንሳሳታለን፣ እንቸኩላለን። እንደዛ ስለሆነ ብዙዎቻችን ቪዲዮ ለመስራት ስንፈልግ በልኩ እናድርገው ማለት ነው። ጥሩ አይደለም። አባትና ልጅን ለማራራቅ መሞከር የለብንም። ኢንሻላ ደግሞ እሷም ከአባቷ ጋር አንድ ሆና ኢንሻላ ደግሞ ባላህ ፈቃድ እሱም ወደ እሷ ሃይማኖት እንዲመጣ ደግሞ ዱዓ ማድረግ ነው። አንዳንዴ በሆነች አጋጣሚ ላይ ትልቅ ነገር ይፈጠራል በነገራችን ላይ ማለት ነው። የእሷን ሀቀኝነት አይቶ ወደ እሷ ሊመጣ ይችላል። ብዙ ነገር ባናወራ ጥሩ ነው ማለት ነው። በዚህ አጋጣሚ እኛ ብዙዎቻችን ቪዲዮ ልንሰራ እንችላለን፣ ግን ስለ አባት ክፉነት እያብራራን መስራት የለብንም። እኔ ዛሬም ነገም ከነገ ወዲያም ቢሆን አላህ አንድ እንዲያደርጋቸው ሀቋን ደግሞ አላህ እንዲያወጣላት አባቷንም አላህ ቀልብ ሰጥቶላት ልጄ ሆይ ይቅርታ ብሎ ሀቋን በእጁ አምጥቶ እንዲያስረክባት ኢንሻአላህ የዘወትር ዱዓዬ ነው። ሁላችሁም ክርስቲያንም ሆናችሁ ሙስሊም ሆናችሁ በየሃይማኖታችሁ ለዚች ልጅ ዱዓ አድርጉላት፣ አላህ ሀቋን እንዲመልስላት። እሷ በሀቅ መንገድ እንደቆመች ሁሉ ለእሷም ደግሞ አላህ ሀቋን እንዲመልስላት እኛ ባለን አቅም ሰግደን ዱዓ ማድረግ አለብን። ኢንሻአላህ ደግሞ አንድ ቀን ንብረትሽ በእጅሽ ይሆናል። አባትሽም አላህ ሀያታቸውን አስረዝሟቸው ለትልቅ ደረጃ እንደሚበቁልሽ ተስፋ አለኝ። ባንቺ በልጃቸው የለፋችበት ሳይሆን የራሳቸውን ሀብት ሰብሰብ አድርገው ትልቅ ደረጃ ደርሰው ልጆቻቸውን ሰብሰብ አድርገው ደስተኛ ሆነሽ አባዬ ብለሽ ሄደሽ የምትዘይሪ አይነት ጊዜዎች ሊመጡ ይችላሉ። አሁን ብዙዎች ቪዲዮ ሊሰሩ ይችላሉ። በዛ ቪዲዮ ውስጥሽ ብዙ ሊርቅ አይገባም። አባት ነው ርቀን የማንርቀው ነገር ስለሆነ ኢንሻአላህ ደግሞ አንቺም ተረጋግተሽ አስበሽ ያለው ነገር ሁሉ በደስታ እንደሚፈታ ተስፋ አደርጋለሁ። አብሽሪ፣ ከጎንሽ ነን። በመቀጠል ደግሞ የሃይማኖት አባቶች እስልምና ያላችሁ ለፋሲካ ዱዓ አድርጉላት። ደግሞ ብዙ ሰለምቴዎች አሉ። ብዙ ሰለምቴዎች እየተጎዱ ነው። ወደኛ በመጡ ቁጥር እየተጎዱ ነው። እነዛን ልጆች እኛ ባለን አቅም፣ እኛስ ምን እናውቃለን? ብዙ የሚያውቁ ኡስታዞች አላችሁ። ኡስታዞቻችን የት ናችሁ? ወላሂ ሰለምቴዎቻችን እየተጎዱብን ነው። እነሱን ባላችሁ አቅም ዳዋም አድርጉ። በቃ ባለን አቅም ማለት ነው። እነሱን መደገፍ አለብን፣ በሀሳብ፣ በትምህርት፣ በብዙ ነገር። አልሐምዱሊላህ እነሱ እንደውም ከኛ በልጠው ነው ሃይማኖታቸው ላይ ጠንካራ ሆነው ነው እየኖሩ ያሉት። ማሻላ ተባረከ ረህማን። እኛ እንደውም እስልምና ላይ ተፈጥረን ስለ እስላም መጠየቅ ብዙ ማናቅ ልጆች አለን፣ ብዙዎቻችን ማለት ነው። ለምን አልዋሽም፣ ብዙዎቻችን እንዲያውም ከጭፈራ ነው እንትን የምንለው።
ስለዚህ ለእኛም አላህ ሂዳያ እንዲሰጠን፣ እነሱም ደግሞ አምነው እስከመጡ ድረስ አላህ ትልቅ ደረጃ እንዲያደርሳቸው ዱዓ እያደረግን፣ አባቶች እነዚህን ሰለምቴ እህቶቻችንን ወንድሞቻችንን ዱዓ እንድታደርጉላቸው፣ እንዲበረቱልን ዱዓ አድርጉ ላለው። ለዚች ልጅ ደግሞ ያው መቼም ቪዲዮ በጣም ተሰራጭተዋል፣ እንድደግፏት ፈልጋለሁ። ለዛሬ ያለኝ ቪዲዮ ይሄን ይመስላል። እኔም ያለኝን አስተያየት ነው የሰጠሁት ማለት ነው። ከተመቻችሁ like፣ share፣ subscribe አድርጉኝ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ሰላም አለይኩም።